አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ሰላም ሰላም፣ እንዴት ናችሁ? በያላችሁበት ሰላማችሁ በዝት ብዝዝት ይበልልኝ ውዶችዬ። እንዴት ናችሁ? ደህና ናችሁ ወይ? እኔ ደህና ነኝ። ዛሬ ጉድ ጉድ ነው የሰማሁት ማለት ነው። ኡመር ቪዲዮ ለቆ ነበር ካያችሁት ማለት ነው። እኔ በጣም ነው የገረመኝ። እንዴ ሰው እንዴት እኔ እንጃ ሰይድ እንዴት ምን ሆኖ እንደሆነ እንደዚህ የሚሆነው አላውቅም። እንዴ በጣም እኮ ነው የሚገርመው። አዩ እያየሽ አይ እኔ እናት ወይ ገና አንድ አመት ሳይሆንሽ ገና ሁለተኛ በቃ ይሄ አመት 2017 እንግዲህ መርዝ የመጠጣት ዘመን ይሁንልሽ ብዬሻለሁ ማለት ነው። ለምን አሁንም ይችኛዋን የኡመር ፍቅረኛ ሰይድ አግብቶ ፍታት አትፍታት ና ፍታት አልፈታም። ከዛ እየሄድሽ አንቺ ጭልጥ አንቺ ዞር ብለሽ ትጨልጫለሽ። እሱ ደግሞ እንግዲህ አንቺን እያስጨለጠ ከአንዱ አንድ ኩለርክስ አልገልም ካለሽ ምናልባት እንግዲህ አሉ እንግዲህ ሲያወሩ ሰማሁ። ከመቶ አንዱ የሚገላለው አሉ። ከመቶ አንዱ እንግዲህ ከመቶ አንዱ ከወሰደሽ እንግዲህ እኔም እዚህ ቁጭ ብዬ ማልቀሴ ነው። እና እንግዲህ መልካም የኩለርክስ መጠጣት ዘመን ይሆንልሽ ብዬሻለሁ ማለት ነው። ምክንያቱም ሰይድ አሁንም ኑ ወደ እኔ ኑ ወደ እኔ አገባችኋለሁ አስወልዳችኋለሁ እያለ ነው ማለት ነው። ግን በዚህ መሀል እውነት ለመናገር ቀልዱ ቀልድ ነው። ኡመር በጣም ነው ያሳዘነኝ። ግን ያው እስኪ ቪዲዮውን እኔና ኡመርንም በዛው ምለው ነገር ይኖራል ማለት ነው።
የያዝኩትን ሚስጥር ስሙትና እናንተ ፍረዱ፣ እናንተ ፍረዱ።
ሰይድ በአንተ ምክንያት ማለት ነው ፍቅረኛዬን አጣሁኝ። ይቅርታ ብለው ብለምነው ምን ብለው ምናምን ምንም ሊሰማኝ አልቻለም። እንዴ በአንተ ምክንያት እኮ ነው እንደዚህ ሆንኩት። ስለዚህ ማለት ነው መፍትሄ እንድታገኝ እፈልጋለሁ። ስልኬንም block አርግቶታል፣ ላገኘውም አልቻልኩኝም። ለዛውም በዚህ በተራ ጉዳይ በማይረባ ጉዳይ ሰማኛለህ። እዚህ ጉድ ውስጥ እንደከተትከኝ መልሰህ ከዚህ ጉድ እንድትወጣ ይፈልጋለሁ። መፍትሄ እንድትፈልግልኝ እፈልጋለሁ።
ሰላም ሰላም፣ እንዴት ነሽ? ደህና ነሽ አለሽ? አይዞሽ፣ አትጨነቂ። ምን ለነዚህ ለዚህ ትጨነቂለታለሽ እንዴ? አንቺ ቆንጅዬ ልጅ ነሽ እኮ ማንም ያገባሻል። እንደውም ለነሱ እኔ ራሴ ያገባሻለሁ። አይደለም አንድ ሁለት መንታ መንታ ልጅ ትወልጃለሽ። ፍላጎትሽ ልጅ መውለድ አለ ማግባት አይደል? አትጨነቂ። አንቺ በጣም ቆንጆ ልጅ ነሽ፣ አታጭም። እንደውም እኔ ራሴ ያገባሻል። ለሱ እስኪ እሱ ወንድ ይሁንና ይተውሽ እናያለን። እስኪ እሱ ይተውሽ ለሱ እንደውም እኔ ያገባሽና ትወልጃለሽ። እንደዚህ ያን ነገር ከጀመረ ማለት ነው። መንታ መንታው ነው እንደው የምትወልጂው አንቺ ከቻልሽ። መንታ መንታው ነው እንደው የምትወልጂው አንቺ ከቻልሽ።
የእውነትን ነው ከምር። ኧረ በጣም ነው ደስ የሚለኝ። እኔ የምፈልገው ነገር እኮ እነሱ የእውነት በጣም ነው የምፈልገው። ቶሎ ማግባትና መውለድ እፈልጋለሁ። ወይኔ የሚገርም ቆሜ የምቀር ነበር የመሰለኝ። ከምርን ከሆነ ግን በጣም ደስ ብሎኛል። ኧረ የራሱ ጉዳይ ከፈለገ ጥንቅር ሊል ይችላል። የራሱ ጉዳይ። ኧረ የራሱ ጉዳይ ከፈለገ ጥንቅር ሊል ይችላል። የራሱ ጉዳይ።
ወይ ሰይዶ እዛ ሄዶ ሴቶቹን አዳማ ላይ አተራመሳቸው። ግን እውነት ለመናገር ከሆነ ማለት ነው ይህ ነገር እውነት አይመስለኝም። መቼም እንደው የዚህን ያክል ሴት ረክሷል ብዬ አላስብም። ለዚህ ደረጃ ገና ለገና ምኑንም የማታውቀው ለወደፊት ባሌ ነው ብላ ያሰበችውን ወይ ደግሞ ሚስቴ ናት ብሎ ያሰባትን ሚስት አሁን አዲስ ሚስት ያገባ እንደገና ደግሞ ሌላ ሚስትና ልጅ አለው እየተባለ እየተሰማች የዚህን ያክል ትደሰታለች ብዬ አላስብም። ይሄ ነገር እንደኔ እንደኔ ኡመር ቪዲዮውን ካየው ማለት ነው እኔ ይሄ ነገር ምክክር ነው ይመስለኝ። ሁለቱ ተመካክረው አንተ በየትም በኩል ስመው ለምሳሌ ስልኳን ጠልፈም ሊሆን ሰምተው ስልኳ ላይ ከሆነ delete ማድረግ ትችላለች ማለት ነው። እሷ ስልኳ ላይ ከሆነ ያየችው አውቃ ያስቀመጠችው አንተ እንድታይላት ነው፣ አንተ እንድታየው ነው። ሰይድና ልጅቷ አንተን ለማናደድ ተመካክረውብህ ሊሆን ይችላል። ጠልፈ ከሆነ ደግሞ ሰይድ እንደዚህ አይነት ተንኮል ካሰበ ቀድሞ ወይ በሌላ ስልክ ወይ ለምን የራሱ የሚያደርገው ነው ስለሚያውቅ ለዚህ ያክል ችላ ይላል ብዬ አላስብም። ግን እኔ እንደሚመስለኝ ይህ ነገር ምክክር ነው። እንደዚህ ያኔ እንዲህ በቃ ምናምን አነጋገሯ ራሱ በጣም ያስታውቃል የምክክር እንደሆነ ማለት ነው። ስለዚህ ኡመር ወይ ደግሞ አንተን ወይ ምናልባት አላገባም ብለህ ከረጅም ጊዜ ወስደህባት ወይ ደግሞ ነገ ዛሬ እያልካት እንግዲህ ምናልባት አንዳንድ ወንዶች ትዳር እንትን ስለሚመስላቸው ነገ ወይ ቤት ገዝቼ ወይ መኪና ገዝቼ ቤት ከሌለው ቤት፣ መኪና ቤት ኑሮት መኪና ምናምን በቃ المهم ሰው በአቅሙ የሚመኘውን ተመኝቶ ይህን ከዚህ በኋላ ነው የማገባሽ ይላል ማለት ነው። ስለዚህ ምናልባት አንተ እንደዚህ እያልክ ጊዜ ስትፈጅባት በዚህ ጉዳይ በዚሁ አጋጣሚ ደግሞ ከሰይድ ጋር ትንሽ ስለተደባበራችሁ ሰይድ በዚቹ አጋጣሚ ሊበቀል ነው። ግን መጀመሪያ ላይ እውነት ለመናገር ከሆነ ሲነግረኝ እውነት መስሎ ነበረ። ግን አሁን ላይ የልጅቷን record ኡመር ቪዲዮ ላይ ሳይ እውነት አይደለም። ለምን ልጅቷ አወራሯ ራሱ ያስታውቃል። እንደው በዚህ ደረጃ ላይ የባለ ትዳር ወንድ ሴቶች እንዲህ ብለው ሰፍ ብለው የሚሉ ከሆነማ በቃ ቀያማ ደርሷል። ይህ ምንም ጥርጥር የለውም። ስለዚህ ውሸት ነው። ተረጋግተህ አስብበት ለምታደርገው ወይ ደግሞ በንዴት አንተ እዛ ለምን ወንዶች ወንድ ናችሁ ሲባሉ አሀ ወንድነቴን ላሳየው የሚባል ነገር አለ ማለት ነው። ተቻኩለህ የምትወስነው ውሳኔ እንዳይኖር ለአንተም ለእሷም የሚሆናችሁን ውሳኔ ረጋ ብለክ አስብበትና መወሰን ያለብህን ማግባትም ካለብክ በዚሁ አጋጣሚ ያው እኔ ተለያዩ ብዬ አላስብም። ምክንያቱም ምናልባት ሁለታችሁም ያሰባችሁት ትልቅ ነገር ሊኖር ስለሚችል ይህንን አላህ የጻፈላችሁ ነው የሚሆነው ማለት ነው። ግን አንተ እንደ ሰው ቁጭ ብለህ ካስብበት በደንብ በስነ ስርዓቱ እዚህ ጋር ሰይድን ተወና ማለት ነው። እውነት ያኔ እውነት አይመስለኝም ነገሩ በደንብ ነው የሚያስታውቀው። ኡመርዬ ፍረዱኝ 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 እያለ ነው ማለት ነው። ምን ላርግ ነው ይሄ ነገር? እኔ fake እየሰሩበት ነው ልጅቷና ሰይድ። አሁን መጀመሪያም እንዳልኩት ኡመር በደንብ ተረጋግተህ አስብበት። ሁለቱ እየተጫወቱበት ነው ማለት ነው እንጂ በጭራሽ ሰይድም ደግሞ ለዚህ ደረጃ የሰው የሆነችን ሴት ቀምቶ የሚያገባ ወንድ ነው ብዬ አላስብም። እንደዚህ ካደረገው በቃ የሆነ ነገር አጠጥተዋለች፣ አዩ ማለት የሆነ ነገር አጠጥተዋለች። ስለዚህ ሊሆን የሚችለው fake ነው። ይህን ነገር ቀስ ብለክ ድረስበት ማለት ነው። ያው እኔ እውነት ለመናገር ከሆነ እንደዚህ በስልክ በምናምን የሰው ነገር በመውሰድ ሰይድን የሚያክል ሰው ይኖር ይሆናል፣ ግን አላቅም። በጣም እንደዚህ አይነት ነገር ሰይድ እንትን ነው፣ fast ነው ለሁሉም ነገር ማለት ነው። የሰው ነገር መወሳሰድ የሚሆን የሰው ነገር hack ማድረግ የሚሆን ምናምን። ስለዚህ እኔ ብቻ ተንኮል ቢያስብ ኑሮ ቀድሞ የልጅቷን ስልክ ያስተካክለዋል ብዬ አስባለሁ። ለምን ሌባ ሌባ ያምነውም እንደሚባለው ሰይድ ስራውን ስለሚያውቅ መቼም እንደዚህ ያክል ሚስጥር ዝም ብሎ አያወራትም። የእውነት ከልቡ የእውነት ቢሆን ኑሮ ከልጅቷ ጋር ባይመካከሩ ኑሮ ማለት ነው። ግን እኔ ግራ የገባኝ ነገር አሁን ይህ ነገር በዚሁ ቢቀጥልና ኡመር ቢፈታት የልጅቷ ህይወት አበላሸው ማለት ነው ሰይድ። ምክንያቱም አሁን ሰይድ አንተን አያምንህም። እንዴት አድርገህ ልታሳምነው ፈልገህ ነው? ወይስ መረጃ ያዛችኋል ወይ? ያኔ ስትነጋገሩ እንዲህ እንበለውና እንዲህ እንበለው ነገ መቼም እናንተም ተጋባን ብላችሁ በዩቱብ እንደማትመጡ ተስፋ አደርጋለሁ። እንደው አደራህን እሱ ስለፈታት እኔ ያገባኋት ብለክ እንዳትመጣ። እኔ ለማንኛውም ማለት ነው እኔ እንጃ እኔ በእኔ በኩል ኡመር ተረጋጋ። ለምን እኔም ያልሆነ ነገር እንዳላወራ ማለት ነው እኮ ነው። ስለዚህ ኡመር ተረጋጋ። በጣም ነው ያሳዘነኝ ሀቂቃ። ለምን በቃ በጣም ተናዷል። ወንዶች ደግሞ መተውን ነው እንጂ መተውን አይፈልጉም ማለት ነው። ለዛ ነው ኡመር ተናዶ ፍረዱኝ ምናምን ያለ ማለት ነው። በዚህ አጋጣሚ ያው ኡመር ለኔ ስለሚያግዝ ያው እንዳይቀየመኝ እሱን መናገር አልፈልግም። ግን አንዳንድ ወንዶች ማለት ነው መተው እንጂ መተውን አይፈልጉም። ለዛ ትቷት ቢሆን ኑሮ እንደዚህ አይሆንም ነበረ ልል ፈልጌ ነው። ያው ምንም ቢሆን ሴት አይደለሁ ለሴት ነው የማግዘው። ስለዚህ የኔ እናት አንቺ ደግሞ ሁለቱ ዘመድ ናቸው። ዛሬ ቢጣሉ ነገ ሊገናኙ ይችላሉ። አንቺ ደግሞ እዚህ ጋር የኡመር ፍቅረኛ ነሽ እንጂ ባዳ ነሽ። ስለዚህ ነገ ከመሀላቸው አንቺ ልትወጪ ትችያለሽ። ወይ ሌላ ወይ ለምሳሌ እንዳወራችሁ ለሰይድም ላታገቢ ትችያለሽ፣ ኡመርም ላታገቢ ትችያለሽ። ስለዚህ ሁለት ያጣ እንዳትሆኝ። ቀልድም ከሆነ ቀልዱን በመጠኑ አድርጉት። የሚቀለድበት ነገር አለ። ቀልድ እኔ በነገራችን ላይ በስልክ ረጅም ቀን የሚፈጅ ቀልድ በጣም ነው የምጠላው። Prank እንደራረጋለን፣ ግን እዛው prank ነው ካላሉ በስልክ ደውለው የሆነ ነገር ብለውኝ በሌላ ቀን እኔ እኮ ለቀልድ ነው ቢሉኝ ወላሂ እኔ አልሰማቸውም፣ አያገባኝም። ምክንያቱም እኔም prank አደርጋለሁ፣ ግን እዛው ነው እዛው በዛው ነው የሚደረገው። Prank ከሆነ በቃ ወይ ካሜራ ይደበቃል ወይ ደግሞ ካሜራም ከሌለ Prank እያደረግኳችሁ ነው። እኔ ምን እንደምትሉ ለመስማት ፈልጌ ነው ሊባልም ይችላል። ግን ደግሞ እንደዚህ በህይወቱ ጉዳይ እንደዚህ አይነት prank ለዛውም ወንድ የገባበት በዚህ በተደባበሩበት ሰዓት እንደዚህ ማድረግሽ አንቺ ራሱ ለራስሽ ለህይወትሽ አታስቢም። ቅድሚያ ለራስሽ ነው፣ ቅድመሽ ለራስሽ ነው ቦታ መስጠት ያለብሽ። ለምን እዚህ ጋር ሳይድ ማናደዱን ላናደው ቢልሽ የእሱን መናደድ ብቻ ማየት የለብሽም። ወይ ተቻኩሎ ያገባሽ ይሆናል ብላችሁ አስባችሁ ከሆነ በእልክ ኡመር እንዲያገባሽ አስበሽ ከሆነ በእልክ ሌላ ሴት አምጥቶ ቢያገባሽስ አማርኛ ቢያገባብሽ ቀለጠ ማለት ነው። ስለዚህ መደረግ ያለበት ቀልድ መቀለድ ካለበት እስከ ተወሰነ ቀን ነው። ይሄ አዩ የጠፋች ጊዜ የተወራ ጊዜ ነው። ሳይድም እንግዲህ አገባለው እምቡር እምቡር ሲል የነበረ ያው አዩ እንደጠፋች ጊዜ ከዛ በኋላ ኡመርም ሲሰማ ከፍቅረኛው ጋር፣ በነገራችን ላይ እኔ እሱ ዩቲዩብ ላይ ከማውጣቱ በፊት እኔ አውርቻለሁኝ። ለምን ቀድሞ በጣም ተናዶ ለእኔ ነው የነገረኝ ማለት ነው። እኔ ግን በሰዓቱ በእውነት ነው የመሰለኝ፣ በሰዓቱ በጣም እውነት ነው የመሰለኝ። አሁን ግን ድምጿን ስሰማ በቃ እኔ ለኡመር ራሱ ውሸት ነው ብየዋለሁ ማለት ነው። ውሸት ነው ይሄ ነገር፣ ቀስ ብለህ አጣራ፣ ቀስ ብለህ አጣራ። ለምን እንደዚህ አይነት ነገር አነጋገሯ በጣም ያስታውቃል። እንዲህ ምናምን ነገር የሆነ ድራማ ያለው ነገር ነው የሚመስለው። እና ያው እሱ ስለተናደደ አንዳንዴ ስትናደዱ በቃ ድራማም ቢሆን እውነት ነው ይመስላችሁ፣ ማስተዋል አትችሉም። ለምን የተናደደው ልባችሁ የቱ ነው እውነት የቱ ነው ስህተት የሚለውን ነገር አታውቁም። ስለዚህ ኡመርም እንደኔ ተናዶ ነው ማለት ነው። ስለዚህ እንግዲህ ዛሬ ያው እውነት ለመናገር ስለገረመኝም ነው፣ ድራማም ቢሆን እንደዚህ መስራት የለበትም ሰይድ ማለት ነው። ምን ያክል እዚህ ሰና ላይ የመን ላይ እያለ ማለት ነው ኢትዮጵያ ከመግባቱ በፊት እኛን እየተቆጣ ዩቱቦች እዚህ ዩቱበሮች አሉ ሰና ለሁሉም እሱ ነው የከፈተው። ዩቱብ ለመጀመሪያ ጊዜ የመን ላይ እሱ ነው ከፍቶ ሁሉም እንዲያድጉ ሁሉም ብር እንዲያገኙ ያደረገው። እና ስህተት ሲሰሩ እነሱን ሲቆጣ የሆነ ነገር እኛ እንኳን ያልሆነ ነገር እንሰራለን ስንል በጓደኞቻችን ዙሪያ ማለት ነው እንደዚህ አይነት ነገር አይሆንም፣ ተመልካች ይደብረዋል፣ እንደዚህ አይነት ነገር አትስሩ፣ እዚህ ተጋባን ፈታን ሲፋቱ ሲጋቡ እንደዚህ አታድርጉ፣ ለምንድነው እንደዚህ የምታደርጉ ሚስቶቻችሁ ልጆቻችሁ የሚል ሰው ነው። እኔ ምን አይነት ጂኒ plane ላይ በጥፊ ብሎ ኢትዮጵያ እንዳወረደው አላውቅም። አሁን ሌላ ሰይድ ነው ማለት ነው፣ ተገለባብጦ ሌላ ሰይድ ነው ማለት ነው። ወይ ደግሞ መንታ ወንድም ካለው እፈልጋለሁ። ምናልባት የኔ ሰይድ ሌላ ቦታ ነው ያለው፣ ይሄ መንታ ወንድሙ ሊሆን ይችላል ማለት ነው። ለምን እኔ የማውቀው ሰይድ ስላልሆነ ማለት ነው። እና በተረፈ እንግዲህ ውዶች ወዳችኋለሁ፣ አከብራችኋለሁ። ዛሬ ይዤላችሁ የመጣሁት ይህንን ልላችሁ ነው ማለት ነው። በተረፈ በያላችሁበት ሰላማችሁ ብዝት ብዝት ይበልልኝ። ሰላሙ አለይኩም ወራህመቱላሂ ወበረካቱ።